አርብቶ አደሩ ከእንስሳቱ ሀብት የተሻለ ምርት ማግኘት ይቻለው ዘንድ ነው የጂንካ ዩኒቨርሲቲ አፈር አልባ የሆነውን አዲስ የመኖ አመራረት ዘዴን ያስተዋወቀው። በዓለማችን የተለያዩ ሀገራት ይህ ቴክኖሎጂ በቀላሉ የሚተገበርና የእንስሳት ተዋጽኦችን ምርት ለማሳደግ የሚረዳ በሀገራችን እምብዛም ያልተለመደ አዲስ ቴክኖሎጂ በመሆኑ ይህንኑ የማስተዋወቅ ስራ መጀመሩን የዩኒቨርሲቲው መምህርና ተመራማሪ ነገሰ ጋሹ ይገልጻሉ።
አሁን እዚህ ላይ የምናየው ምንድን ነው? የአፈር አልባ መኖ፣ በእንግሊዝኛው hydroponic መኖ፣ hydroponic fodder production የሚባለውን የመኖ ልማት ዘዴ ነው። አሁን ያለው የፋብሪካ ውጤቶች የተቀነባበረ መኖ ዋጋ ውድነት ከመሆኑ ጋር ተያይዞ፣ ተቀያያሪ የሆነ የአየር ንብረት ለውጥ፣ ከድርቅ ተጋላጭ የሆነ የእንስሳት እርባታን እንዲደግፍ ታስቦ extend እየተደረገ ያለ ቴክኖሎጂ ነው።
የጂንካ ዩኒቨርሲቲ በዋናነት ሳይንሳዊ የሆኑ ችግር ፈች አሰራሮችን በማስተዋወቅ በተለይም ከፍተኛ የእንስሳት ሀብት በሚገኝበት የክልሉ አካባቢ ለሚኖሩ አርብቶ አደሮች ሕይወት መሻሻል ፈርጀ ብዙ ተግባራትን እያከናወነ መሆኑን በመጥቀስ አፈር አልባ መኖ አመራረቱ ስራ የዚሁ አካል መሆኑን የሚገልጹት ደግሞ የዩኒቨርሲቲው አስተዳደር ልማት ምክትል ፕሬዝዳንት ዶክተር አለሙ አይለቴ ናቸው።
ቴክኖሎጂው simplified hydroponic technology ነው። Green fodder production technology ነው የምንለው። Hydroponic ማለት አፈር አልባ የመኖ አመራረት ስልት ነው። አፈር አልባ ሲባል ምንም አፈር አይጠቀምም። ዝም ብለን ውሃ ብቻ ነው የምንጠቀመው። ከ paper ኦች adopt አድርገን እንደው ዩኒቨርሲቲ ዛሬ እየሰራ ያለው የራሱን ድርሻ እየተወጣ ነው። ማህበረሰቡ መጥቶ ስልጠናውን ወስደው የራሱ አድርጎ ሄዶ እንዲጠቀምበት እያደረገ ያለው በዩኒቨርሲቲ በኩል ያለው capacity building፣ technology adoption እንዴት መሰራት እንዳለበት end user ኦቹን ነው እየጠራ ነው።
ቴክኖሎጂው በአነስተኛ ግብአቶችና በቀላሉ በሚገኙ ቁሳቁሶች የሚተገበርና በርካታ ምርት የሚያስገኝ ከመሆኑ ባለፈ ለእንስሳቱ ከፍተኛ መጠን ያለው የምግብ ይዘት ማቅረብ የሚያስችል መሆኑንም ይገልጻሉ።
ቴክኖሎጂው በጣም simple ነው። ከማንኛው አዝርት በቆሎ ሊሆን ይችላል፣ ማሽላ ሊሆን ይችላል፣ ስንዴ ሊሆን ይችላል። ግን የምንፈልገው ከአካባቢ ቀለል ያሉ material ኦችን ነው። ውሃ ብቻ ነው የምንፈልገው። 7 እስከ 10 ቀን ነው የሚፈጅብን። ቅድም እንዳልኳችሁ አንድ ኩንታል ከዘራን በኋላ ወደ 7 ኩንታል ነው በአንድ ሳምንት ውስጥ የምናመርተው። ለምሳሌ አሁን በቆሎ normally 18 አካባቢ ነው፣ crude protein ኑ 8 አካባቢ ነው ለወተት ምርት ለምሳሌ የሚፈለገው። ይሄ ከ7 ቀን በኋላ በቆሎ በ hydroponic ቴክኖሎጂ ከተደገፈ በእጥፍ ተባዝቶ 18% crude protein ነው። ይሄ ማለት የወተት ምርቱም ይህን ያክል ያሳድጋል ማለት ነው።
እየጠበበ ከመጣው የመሬት ሀብት አንጻርም በአነስተኛ ቦታ ላይ በቀላሉ መኖ ማልማት የሚያስችል በመሆኑ ተመራጭ ቴክኖሎጂ መሆኑንም ነው ተመራማሪው መምህር ነገሰ ጋሹ የሚገልጹት።
ያለውን የመሬት ጥበት ለመወጣት አፈር አልባ፣ ከመሬት ጥገኝነት ነፃ የሆነ የመኖ አመራረት ዘዴን introduce ለማድረግ ነው እየሞከርን ያለ ነው። በከተማ አካባቢ ለሚኖሩ የወተት ላም አርቢዎች ፍቱን የሆነ ጥሩ አማራጭ የሆነ የመኖ ልማት ዘዴ ነውና።
በቀላሉ ማንም ሊተገበረው መቻሉ ለአርብቶ አደሩ ተጠቃሚነት ማደግ ወሳኝ መሆኑን የሚጠቅሱት ምክትል ፕሬዝዳንቱ በማዕከሉ የተከናወኑ ተግባራት በመቅሰም ወደ ህብረተሰቡ ለማስረጽ ባለድርሻ አካላት ከተቋሙ ጋር በቅርበት እንዲሰራም ጠይቀዋል።
ጀምረናል፣ ግን community ውን በሙሉ ላዳርስ ላንችል እንችላለን። ስለዚህ stakeholder ኦቹ ከኛ ጋር ቢሰሩ TOT training ኦች፣ የአሰልጣኞች ስልጠና ለመስጠት ዩኒቨርሲቲያችን open ነው። ስለዚህ የአርሶ አደሩን የአርብቶ አደሩን ህይወት ለመቀየር አብረን እንስራ የሚል መልእክት ነው አለ።